ሰላም ውድ ተማሪዎች፣ እንዴት ናችሁ? የቀጥታ ስርጭት የመምህሬ ዝግጅታችን ተጀምሯል። ከአሁን ሰዓት ጀምሮ በቀጥታ ስርጭት አብረን ለአንድ ሰዓት ያህል ቆይታ የምናደርግ ነው የሚሆነው። ተማሪዎች፣ እንግዲህ እንደተለመደው ዛሬም እዚህ ስቱዲዮ ድረስ መምህር ጋብዘናል። መምህር እናንተ የምትማሩባቸውን የምትሳተፉባቸውን አምስት የእንግሊዝኛ ጥያቄዎችን አዘጋጅቶልን እዚህ ተገኝቷል። ጥያቄዎቹ ደግሞ ሁላችሁም ልትሳተፉበት የምትችሏቸው ናቸው። ጥያቄዎቹን እየተከታተላችሁ መልሶቻችሁን ደግሞ በ800 ላይ YA ን እያስቀደማችሁ የሞከራችሁትን ጥያቄ ተራ ቁጥርና የመለሳችሁትን መልስ አንድ ላይ አድርጋችሁ አድርሱን። መልሶቻችሁን እየተቀበለች በማስፈጸም ሜሮን ሙሉጌታ፣ ከዝግጅቱ ጋር ደግሞ አብሬያችሁ ቤተልሔም ብርሃኑ ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎች ጋር አብረን ቆይታ እናደርጋለን። እናንተም እንግዲህ በየቤታችሁ ሆናችሁ እየሞከራችሁ መልሶቻችሁን አድርሱን። በቅድሚያ ለዛሬ የተዘጋጁትን ጥያቄዎች ተከታትለን ተመልሰን እንገናኝ።
ተማሪዎች፣ ለዛሬ የተዘጋጁልንን አምስት የእንግሊዝኛ ጥያቄዎች ተከታትለን ተመልሰን ተገናኘን። እንግዲህ እናንተም በየቤታችሁ ሆናችሁ እረፍት ላይ ነው ያላችሁ፣ ጥያቄዎቹን እየሞከራችሁ መልሶቻችሁን ደግሞ በ800 ላይ YA ን እያስቀደማችሁ የሞከራችሁትን ጥያቄ ተራ ቁጥርና መልሱን አድርሱን። መልሶቻችሁን እየተቀበልን እናንተንም በቀጥታ የስልክ መስመራችን ላይ እያስገባን እያሳተፍናችሁ አብረን ቆይታ እናደርጋለን። እናንተ ደግሞ ሞክራችሁ ጥያቄዎቹን መልሶቻችሁን እስከምታደርሱን ድረስ የዛሬዎቹን ጥያቄዎች አዘጋጅቶልን እዚህ ከተገኘው መምህር ጋር ቆይታ እናደርጋለን። አብራችሁን ሁኑ። መምህር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ ልበል።
አዎ፣ በቅድሚያ ጥሪያችንን ተቀብለህ ተማሪዎችን ለማገዝ እዚህ ድረስ ስለተገኘህ፣ ፈቃደኛ ሆነክ በልጆች በተማሪዎችም በልጆች ዓለምም ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ስለሰጣችሁኝ ስለ መልካም እድል።
በጣም ጥሩ። እስቲ እንተዋወቅ መምህር፣ ለተማሪዎችም ለእኛም ራስን አስተዋውቀን።
ጥሩ፣ እንግዲህ ስሜ መምህር አማረ ይባላል። ላለፉት ከ12ና ከዛ በላይ አመታትን እንግዲህ በተለያዩ የግልና አንድ አመት ያህል በመንግስት ያው በመምህርነት ሰርቻለሁ። ስለዚህ መምህርነት እውነት የሚያኮራ ደስ የሚል ሙያ እንደሆን እኔ አይቻለሁ። ያው ብዙ challenge ኦች ቢኖሩ ስለዚህ
ደስ ይላል በጣም። እንግዲህ ረጅም አመት ነው፣ 12 13 አመት ረጅም የማስተማር ልምድ ነው ያለክ። በጣም ደስ ይላል። ረጅም ጊዜ ከተማሪዎች ጋር አሳልፈካል። እስቲ ወደ ሌሎቹ ሀሳብ ከማለፋችን በፊት ግን ያንተስ የተማሪነት ጊዜ ምን ይመስል ነበር? ልጅነትህ እንዴት ነበር? ምን አይነት ተማሪ ነክ? አሁንስ ያለህበት የትምህርት ዝግጅትክስ ምን ይመስላል?
ጥሩ፣ እንግዲህ የሚገርምሽ እኛ እንደ ተወልጄ ያደግኩት በደቡብ ክልል ወደ አርባ ምንጭ ከተማ ከምባ የሚባል ወረዳ ላይ ነው። እና እኛ እንዲሁም በ1988 ከአንድ ቤተሰብ ሶስት አራት ሆነን ነው፣ I mean እስከ አራት ይመስለኛል አንደኛ ክፍል የገባ ነው። እና በባህሪ እኔ ያው ዝምተኛ ስለሆንኩኝ ካሉ ተማሪዎች like ወይም ከገባናቸው ከኔ ታላላቆች ጨምሮ ያው በትምህርት ዝቅተኛ ያመጣል ተብዬ ነበር። ግን ነገሩ ተገለበጠና እኔ ዝላይ የሚባል ነበር በዛን ሰዓት። ስለዚህ
ዘለልኩት መምታት ምናምን።
እንዴት እንደዘለልኩት ባላውቅም እንግዲህ በዝላይ አልፌያለሁ ማለት አዎ፣ በአንድ አመት ሁለት የሚያስደግሙት ይመስለኛል።
ጥሩ ውጤት ነበረክ።
ብዙ አላስታውስም፣ ግን በዛው ቀጠልን። እንግዲህ የትምህርት ጉዞአችን በ1988 ጀመርኩትኝ። እንግዲህ አሁን ያለነው ሀያ ስንት ነው? 17፣ ለ18 ቀናት ነው የሚቀረው።
እየተዳረስን ነው።
ስለዚህ 2000 ላይ ነው የጨረስኩት አርባ ምንጭ መምህራን ትምህርት ኮሌጅ። Then ከዛ በኋላ ወደ መምህርነት ለአንድ አመት ያህል በመንግስት ተሰማራሁ። አንድ አመት ቆይታ በኋላ አርባ ምንጭ ከተማ ላይ የሆነ ግል ትምህርት ቤት ገባው። ከዛ ከ2003 ጀምሮ አዲስ አበባ ላይ እንግዲህ ብዙ ትምህርት ቤቶች የሚባሉበት ገብቻለሁኝ፣ አስተምሬያለሁኝ። አሁን ያለሁበት የትምህርት ያው ዝግጅት PhD candidate ነኝ። ምናልባትም ማስተማሩን እንደወደድኩትኝ እየሰራሁትኝ እንደገና ስለ አመራር ወይም ስለ leadership ላይ ያለኝ passion ያው ከፍ ያለ ስለሆነ እሱንም እየሰራሁ ነኝ። ወደ ተማሪነት እንግዲህ ቅድም እንዳልኩሽኝ ዘልዬ ነው ወደ እንትን የመጣሁትኝ። እኔ ተማሪ ሆኜ እስከ ዛሬ አሁን እንኳን አሁንም ተማሪ ነኝ።
አሁንም ተማሪ ነህ፣ PhD ን እየሰራህ ነው
ማለት ነው። እና በዚህ ሁሉ እኔና አስተማሪ ወይም የእኔ መምህራኖችን በጣም አከብራለሁኝ። እኔን ደግሞ በዛ ልክ ይወዱኛል። Even አሁን የኔ ፕሮፌሰሮች ጋር አብረን ነው ሻይ ቡና ምናምን የምንለው፣ to that extent ያው ተከባብረን ማለት ነው። ስለዚህ እኔ እንደው ባልሳሳት ተማሪ ሆኜ አንድ ቀንም ተገርፌ አላውቅም በህይወት ማለት ይችላል።
ጥሩ ስነ ምግባር ያለው ተማሪ ነበር። ትምህርት ላይ ትኩረት የሚያደርግ። ጨዋታው መዝናናት ውስጥ ላይ እንዴት ነበርክ? ሁሉንም ነው?
በእርግጥ እኔ ያው kinda like አላድር cool ተማሪ አይነት ነኝ። ብዙም አላወራም። Like ያው ማለት ያው ቁጥብ ባልባልም ያው እጫወታለኝ፣ ግን በአብዛኛው ትምህርት ላይ አተኩራለሁኝ። ከዛ ያለፈ ያው አልፎ አልፎ መዝናናት ካለብኝ በትንሹ ያው
ጥሩ ነው ብዬ ነው ይሄን ያልኩት። ለምንድን ነው፣ ትምህርት ላይ በጣም ትኩረት ማድረግ ያስፈልጋል። ጥሩ ውጤት ለማምጣት ጊዜያችንንም ሁሉንም ነገር ለትምህርት መስጠት አለብን። በዛው ልክ ደግሞ በልጅነትም በተማሪነትም ጨዋታም መዝናናትም ከኩያ ጋር ያስፈልጋልና ትምህርትም ላይ መጎበዝ ሁሉንም ነገር በጊዜው ማድረግ ስለሚያስፈልግ ነው። ስለዚህ አንተ በባህሪም ዝምተኛ፣ በትምህርትም ጎበዝ፣ ጨዋታውንም ሁሉንም አድርገህ ካልፈክ ለዚህ የበቃክ ነው። በጣም ደስ ይላል። እንግዲህ በተማሪነት አልፈሃል፣ መምህር ሆነክ ተማሪዎችን እያፈራክ ነው። ደግሞ አንተም ተማሪ ሆነክ አሁንም እንደቀጠልክ ነው። ደስ የሚል ነው። እንደውም ከልጅነታችን አንዳንዴ ህልማችን ይሆንና ይሄን ሙያ ነው ወደፊት መሆን የምፈልገው፣ ይሄን ነገር ነው ላይ ነው መሰማራት የምንፈልገው እንላለን። አንተ ከልጅነትህም ህልምህ ነበር መምህር መሆን ወይስ በተለየ አጋጣሚ ነው ወደ መምህርነት ሙያ የገባኸው?
በእርግጥ ያው ድሮ ድሮ ሲባል አንድ ሰው ትምህርት ከጨረሰ ያው በእኛ ጊዜ ባይባልም ወደ ውጭ ሀገር kind of እንደዛ ነው የሚመኙት። እኔ ግን ባልሳሳት መምህርነትን መርጬ ነው ያው የመጣሁት ማለት እችላለሁ። Because አሁን እንኳን business field ኦችን ተምሬ still በጣም ከባድ የሚባለውን life ከተማሪዎች ጋር እያሳለፍንን ማስተማር በዛ ሰዓት በጣም ከባድ ነው to be honest። እና ብዙ ከክፍያው አንጻር ብቻ ሳይሆን like dignity ሽን የምታጭበት ብዙ precondition ኦች ይፈጠራሉ። ተማሪውን ለመቀየር በሄድሽበት ርቀቶች አንቺ ተመልሶ አንዳንድ ያው ባለመረዳትም ሊሆን ይችላል wrong interpretation ላንቺ ይሰጣል። ተማሪን የሚጠላ kind of ብዙ አይነት ሀሳቦች አሉና መምህርነት በእርግጠኝነት መርጬ ስለሆነም ነው። Because አንቺ በምን እሳቤ ትመርጫለሽ? በዚህ ሰዓት መምህርነት በጣም ዋጋ እያስከፈለ ያውም ሌላ ነገር ተምረሽ እንደገና ማስተማር ከባድ ነው አይደል?
በጣም። ስለዚህ ፍቅሩ ነው። አንተ እንግዲህ በ leadership ነው ማስተርስንም የሰራኸው፣ አሁን PhD ህንም እየሰራህ ያለኸው፣ ግን መምህርነትን እስካሁን ድረስ ተማሪዎችን በማፍራት ፍቅሩ ነው። ከልጅነትህም መሆን እፈልጋለሁ ብለህ የመጣህበት ስለሆነ ፍቅሩ ነው መምህርነት ላይ እያቆየክ ያለው።
በእርግጥ እንደዛው ነው ማለት ነው።
በጣም ደስ ይላል። እውነትም ደግሞ ከልባችን በምንወደው ሙያ ላይ ስንሰማራ የምናፈራውም ትውልድ ብቁ ዜጋ፣ ጥሩ ዜጋ ይሆናልና በጣም የሚበረታታ ነው። መምህር፣ በጣም እናመሰግናለን። እንግዲህ ዛሬም ተማሪዎችን ለማገዝ በፍቃደኝነት ተባብረክ እዚህ ተገኝተካል። ጥሩ ቆይታ ከተማሪዎች ጋር ለማድረግ ለዚህም እንግዲህ ከፍቅርም የመነጨ ነው ይሄም ራሱና በጣም እናመሰግናለን። ሀሳቦችን በየመሀሉ እናነሳለን፣ ግን ለሰዓት እንዳያንሰንም ተማሪዎቻችንም ስለሚጠብቁ ይሄኔ ብዙ መልሶቻቸውን በሙከራ ያደርሱናል። የመጀመሪያውን ጥያቄ እናስታውሳቸውና የመለሰ ተማሪ ካለ በቀጥታ የስልክ መስመራችን ላይ እናስገባለን። አብረን ቆይታ እናደርጋለን። ተማሪዎች፣ የመጀመሪያውን ጥያቄ አስታውሰን ተመልሰን እንገናኝ።
ተማሪዎች፣ የመጀመሪያውን ጥያቄ አስታውሰን ተመልሰን ተገናኘን። እንግዲህ መልሶቻችሁን በ800 ላይ YA ን እያስቀደማችሁ እያደረሳችሁን ነው። እናመሰግናለን። ተሳትፏችሁ ከኛ ጋር መሆናችሁን ማረጋገጫችን ስለሆነ በጣም ነው ደስ የሚለን። አሁንም ተሳትፏችሁ ይቀጥል። መምህር፣ አንተ ማብራራት ከመቀጠልህ በፊት ግን የመጀመሪያውን ጥያቄ ለመመለስ ተማሪ የቀጥታ የስልክ መስመራችን ላይ ስላለ ተማሪያችንን እናስተናግድ። ሄሎ።
ሄሎ።
ሄሎ፣ አቤት።
ሄሎ።
አቤት፣ ማን እንበል?
ስሜ፣ ሄሎ።
ይሰማናል። ቴሌቪዥን ከፍተህ ከሆነ ድምፁን አጥፋው በደንብ እንድንደማመጥ።
እሺ።
ማን እንበል?
አቤል።
አቤል፣ አቤል፣ ትንሽ ድምፅህን ጨመር አድርግልን በደንብ እንዲሰማን።
እባላለሁ።
አቤል አልከን?
አዎ።
እሺ፣ ከየት ነው የምትደውለው?
ከመቀሌ።
ከመቀሌ። በጣም ደስ ይላል። እየተከታተላችሁን ነው። የመጀመሪያውን ጥያቄ ልትመልስ ነው?
አዎ፣ መልስ።
እሺ፣ መቀጠል ትችላለህ።
እሺ፣ ጥያቄው የሚለው Which one of the following not use of present indefinite ነው የሚለው።
አቤል እስቲ ድምጽ እየተቆራረጠ ነው። እስቲ በደንብ ጮክ በልልን።
እሺ፣ which one following not a use of present indefinite ነው ጥያቄያችን።
እሺ።
ስለዚህ የ present ጥቅም ሊሆን የማይችል የትኛው ነው በሚለን
አቤል፣ አቤል።
አቤት።
ቴሌቪዥን ከፍተህ ካለ አይደለ? ድምፁን ብቻ አጥፋልን በደንብ እንድንሰማህ። ጎበዝ።
የለም።
እሺ፣ በቃ ኔትወርክ ይሆናል እንግዲህ። እሺ፣ ቀጥል።
A, it is used to express habit. Present tense ለ habit።
እሺ አቤል፣ መልሱን ብቻ ንገረን። መልሱን ምን ብለክ መለስክ አንተ?
D።
D።
አዎ።
በጣም ጎበዝ መምህር፣ በትክክል መልሷል አይደል?
በትክክል መልሷል።
በጣም ጎበዝ አቤል፣ በጣም እናመሰግናለን ከመቀሌ ስለደወልክ፣ ስለተሳተፍክ፣ ዝግጅታችንን እየተከታተልክ ስለሆነ በጣም ነው የምናመሰግነው። ስልክ መስመሩ በደንብ ልንሰማማ ስላልቻልን ነው። ብዙ ብናወራክ ደስ ይለን ነበር። ጎበዝ በርታ። እሺ።
እሺ።
እሺ፣ ተሳትፎ ይቀጥል።
እሺ።
እናመሰግናለን። መልካም ጊዜ። እንግዲህ መምህር፣ ተማሪዎቻችን ከተለያየ ቦታ ነው ዝግጅቱ የሚከታተሉት። ያው እንዳየኸው እንግዲህ ከመቀሌ የመጀመሪያውን ጥያቄ ተማሪ አቤል መልሶልናል። መልሱን ትክክል ነው ብለህናል። እስቲ ማብራሪያውን ደግሞ አንተ ቀጥል ለሌሎች ተማሪዎች።
መልካም፣ እንግዲህ ያው የአስተማሪ ነገር
አዎ፣ መነሳት ግድ ነው። ወረቀትንም ከፈለክ መያዝ
Okay። እና ጎበዝ፣ ያው መልሱ ምንድን ነው? Like የአንደኛው ጥያቄ what you call it, what is, I mean, ከሚከተሉት የ present indefinite tense ጥቅም ያልሆነው ማለት ነው። Then if we see all of these lists or from A to C are what just describe የሚያደርጉት simple present tense ን ጥቅም ነው የሚያሳዩት። ስለዚህ ማያሳየው ማን ነው ብለን ካየን አቤል እንደመለሰው D ነው ማለት ነው። I mean, D ማለት ደግሞ የሌላ tense ስራ ነው እዛ ጋር ሮጦ የገባው። Therefore የ D መልስ ምንድን ነው? Present progressive ወይም present continuous tense የሚባለው ጥቅም ነው እዛ ጋር የገባው። Therefore ለዛ ነው እና ጊዜ ቢኖርን በሰፊው እናወራለን። Simple present tense ን ስናወራ ምን ማለታችን ነው? ወደ አምስት ስድስት ፋይዳዎች አሉት። The first one is what? To express habits or what you call it everyday activities. ዘውትር የምናደርጋቸውን ድርጊቶችን በምን አይነት tense ነው የምንገልጸው? በ present simple ወይም በ present indefinite tense ይባላል። ስለዚህ በዛው እንገልጻለን። ሌላኛው general truth, what you call it, universal truth፣ እውነታ የሆኑ ነገር፣ ለእኛ እውነታ የሆነ፣ ለአሜሪካ፣ ለአውሮፓ፣ ለየትኛውም ዓለም እውነታ የሆኑ ነገሮችን ለመግለጽ ምን አይነት tense ነው የምንጠቀመው? Present indefinite tense እንጠቀማለን። ሌላው የ present indefinite tense ፋይዳው ምንድነው? Schedule ወይም time table express ለማድረግ እንጠቀማለን።
እንዲሁም permanent situation እና ሌሎችም አሉ። ከጊዜ አንጻር እንግዲህ የ simple present tense ዋና ዋና ጠቀሜታዎችን በዚህ መልኩ እናያለን ማለት ነው። ጥሩ ሞክረዋል።
በጣም እናመሰግናለን መምህር። እንግዲህ ተማሪያችን መልሷል። አንተ ደግሞ በየቤታቸው ሆነው ለሚከታተሉን ምናልባት ሞክረውም ለተሳሳቱ ልጆች የበለጠ ግልጽ እንዲሆንላቸው በጥሩ ሁኔታ አብራርተህልናል። በጣም እናመሰግናለን። ወደ ሁለተኛው ጥያቄ ከማለፋችን በፊት ግን መምህር፣ እንግዲህ አንተ በርካታ ዓመትን እንግሊዝኛ ቋንቋን በማስተማር አሳልፈካልና እንደው ተማሪዎች ላይ እንዳጠቃላይ የምታየው ክፍተት ምንድን ነው? ይህንን ትምህርት በደንብ በብቃት ለመወጣት ምንድን ነው የጎደለው? አንዳንዴ ፍርሃትም አለ። አንተ ደግሞ እንደ መምህር እንደ ክፍተት ተማሪዎች ላይ ያየኸው ምንድን ነው?
Well, I think ይሄ በጣም ጥሩ ጥያቄ ነው። I mean ሀሳብ ነው ልንወያይበት የሚጠቅምና እኔ የሚገርምሽ ከራሴ experience ቢወስድሽ ልጅ ሆኜ ያ ቅድም ባልኩት አይነት አነሳስ እንደዛው ሆኖ እኔ እንዴት እንደሆንኩትኝ ብቻ like ትዝ አይለኝም። ወደ እንግሊዘኛው ዓለም ገባሁ እና ይህን ሲሞክር በጊዜው ከኔ ጋራ የሚማሩትም ሆኑ ሌሎችም ያልገባቸው ያው degrade የማድረግ ነገር፣ የማያውቀው ነው የሚያወራው kind of ብዙ ነገሮች ያው ይመጡ ነበር። ግን ደስ የሚለው እኔ like በጣም confident ነበርኩኝ ለማውራቸው ነገሮች። ምንም ለሰዎች እንደዚህ አይነት like ማለት ጥሩ ላልሆኑ ሀሳቦች እንትን አልሰጥም ነበር። የራስን like ማለት መንገድ ይከተል ነበር፣ አነብ ነበር። ምን ልልሽ ነው፣ አንደኛውና የመጀመሪያው even graduate ከሆኑ በኋላ ራሱ አሁን እንግሊዘኛ ለማውራት ሰው ይፈራል። እኔ ያው በኋላ ማውራቸው training center አለኝና በዛው እንተያያለን። እሱ ብቻ አይደለም፣ በብዙ አይነት ሁኔታ እኔ እንግሊዘኛ ሳወራ ብዙ ነገሮች ምን ይሆናሉ፣ ያው grammar ኡን ጠብቄ አላወራም። ሰዋሰዋዊ ሂደቶች ችግር አሉባቸው። Of course የሚገርምሽ አንድ English, I mean በእንግሊዝኛ የተጻፈ application ያነበብኩትኝ የሆነውም በእንግሊዝ ሀገር ማለት ነው። ከ90፣ I mean ከ100 ተማሪዎች nearly 95 and above grammar ፈተና ሲሰጣቸው ያንን ልመልስ አልመልስ ብሎ እስከ መሰጋት እንደሚደርሱ የ application ያወራ ነበር።
ቋንቋቸው የሚናገሩት
እንግዲህ የቋንቋ ባለቤቶች እንደዛ ከሆኑ እኛን እና አንደኛውና የመጀመሪያው ቅድም እንዳልሽው ፍርሃት ነው በተማሪዎቻችን ላይ የሚታየው ትልቁ ችግር። ሌላው ምንድን ነው? ምናልባትም በማወቅ ይሁን ባለማወቅ ብዙ ጊዜ የሚገጥመኝም ነው የማውራልሽ እና የሰው ሀገር ቋንቋ ምን ያደርጋል፣ it's not my mother tongue የሚባል አስተሳሰብ አለ። That's really pretty bad፣ ማለት ጥሩ አመለካከት አይመስለኝም። ይሄ በተማሪዎች ብቻ ሳይሆን even staff ኦችም ጋር እንደዛ አይነት ሀሳቦችን አግኝቼ አውቃለሁ። እና እንግሊዝኛ በአጋጣሚም ይሁን በምንም ይሁን is universal language ነው። Almost ምንድን ነው የሚባለው፣ English language is said to be a worldwide spoken and taught language ነው። በመላው ዓለም በስፋት የሚነገር፣ በትምህርት የሚሰጥ። Even እኔና አንቺ እንኳን የምንጠቀማቸው እነዚህ ስልኮች አሁን በቻይንኛ ተጽፎ ቢመጣል ትረጂዋለሽ? አትረጂም። Every manual እየተዘጋጀ የሚላከው በምንድን ነው? በእንግሊዝኛ።
ሁሉም ነገር።
That's why English is universal ብለናል እና globally, internationally የምንጠቀመው ቋንቋ value አለመስጠት ነው ይመስለኛል ሁለተኛው። ሶስተኛው maybe like ጊዜ ሰጥተን ያንን ደግሞ intentionally ራሳችን update ላለማድረግ የምንሄድባቸው ሂደቶች ሌላ ሳንካ መሆን ይችላሉ። ሌሎችም ሌሎችም መዘርዘር እንችላለን ማለት ነው።
ስለዚህ በዋናነት ፍርሃት፣ ከዛ ደግሞ ይሄ ለቋንቋውን የኛ አይደለም ምንም አያረግም በማለት እነዚህ ነገሮች ማቆም አለብን። International ቋንቋ ነው፣ ሁሉም የሚገለገልበት ስለሆነ ከዓለም ጋር እኩል ለመሄድም ያስፈልገናል። ስለዚህ ለዛ ራሳችንን ማብቃት አለብን። ጥሩ ሀሳብ ነው መምህር። እስቲ ሁለተኛውን ጥያቄያችንን ደግሞ ለተማሪዎች እናድርስና እንመለስ። ተማሪዎች እንግዲህ መልሶቻችሁን በ800 ላይ YA ን እያስቀደማችሁ ሙከራችሁን እየላካችሁልን ነው፣ እናመሰግናለን። አሁን ደግሞ የሁለተኛውን ጥያቄ አስታውሰናችሁ ተመልሰን እንገናኝ።
ተማሪዎች፣ የሁለተኛውን ጥያቄ አስታውሰን ተመልሰን ተገናኘን። አሁንም መልሶቻችሁን በ800 ላይ YA ን እያስቀደማችሁ አድርሱን። መልሶቻችሁን እንቀበላለን። በቀጥታ የስልክ መስመራችንም እናንተን እያስገባን አብረን ቆይታ እናደርጋለን። መምህር፣ አሁን ደግሞ ሁለተኛው ጥያቄያችንን እስቲ አንተ በመመለስ በማብራራት እንቀጥል።
መልካም። So የሁለተኛው ጥያቄ I think display ያደርግልኛል። እንትን ወደ ላይ ይመልስልኝ።
ጥያቄውን። እሺ፣ ከእንትንህ ላይም ከ paper ኡ ላይ ማየት ትችላለህ።
Alright. So ምንድነው ጥያቄው ምለው which one of, I mean, it says blank tense is to describe a one time action which is completed in the past ይላል። So we have some lists from A to D. The first one says what? Sorry. Yeah. Says A, past indefinite tense, B, present indefinite tense, C, past progressive tense, D, future indefinite tense. So this is a pretty good question actually. It is one time completed action in the past. Is what the answer is A. Why it could be A? Because እንግዲህ simple past tense የምንለው ነው ማለት ነው። እኛ እንደ ሁለተኛ ቋንቋ ተናጋሪዎች ብዙ ጊዜ በትምህርት ቤትም simple past tense እንላለን፣ ግን የቋንቋ ባለቤቶቹ past indefinite tense ይሉታል። እና ይህ tense ስራ ወይም ጥቅሙ ምንድን ነው? አንድን ድርጊት ወይም አንድን ሀሳብ ወይም አንድን ድርጊት በቃ በሆነ ጊዜ የጨረስነው ማለት ነው። ትላንት ሊሆን ይችላል፣ ባለፈው ዓመት ሊሆን ይችላል። ብቻ ከሆነ ጊዜ በፊት አንድ ጊዜ ያደረግነውን ለመግለጽ ነው እና so the answer is what? A ነው ማለት ነው።
እናመሰግናለን መምህር። አረፍ በል እንግዲህ። ጥሩ ነው። ደስ በሚል መልኩ ጥያቄዎቹን እያብራራህላቸው ነው ለተማሪዎች። ተማሪዎችን በየቤታቸው እየሞከሩ ትክክል የሆኑም እንግዲህ ምናልባት ራሳቸውን ትክክልነታቸውን ያረጋግጣሉ። ስህተት ደግሞ የሆነባቸው ራሳቸውን ያርማሉ። አንተ በምትሰጠው ማብራሪያ በጣም እናመሰግናለን። ተማሪዎች፣ እስኪ አሁን ደግሞ የሶስተኛውን ጥያቄ ተከታትለን ተመልሰን እንገናኝ።
ተማሪዎች፣ የሶስተኛውን ጥያቄ አስታውሰን ተመልሰን ተገናኘን። መምህር፣ ወደ ማብራሪያው ማለፍ እንችላለን።
መልካም፣ እንግዲህ እችኛው ሶስተኛው ጥያቄ ትንሽ ያው ስለ punctuation አጠቃቀም ወይም አንድን ሀሳብ የሰውን quote ስናደርግ ወይም የተባለውን ነገር ቀጥታ ስንጽፍ ሁለት መንገዶች አሉ። ከሁለቱ እኔ በምርጫ ውስጥ ያስገባሁትኝ አንደኛውን ብቻ ነው እና የመጀመሪያውን ስናይ ምርጫው መልሱ B ነው። እንዴት B ይሆናል ለምለው እዚህ ጋር እንየው። የመጀመሪያውን እንየው። ምንድነው የምለው? "She said" ይልና comma ከዛ quotation mark እንከፍታለን። "I visited New York, Paris, Rome and Addis Ababa in one summer." Then ምን ያስፈልገዋል? Full stop፣ ከዛ በ quotation mark ይዘጋል። ስለዚህ ይህ መልስ ያለበት I think B ላይ ነው። ከዛ ሲቀጥል ሌላ አጻጻፍ እንኳን ቢፈልጉ ቀጥታ በ quotation mark እንከፍትና እዚህ ጋር እንደምታዩት በ quotation mark እንከፍታለን። ከዛ በኋላ "I visited New York, Paris, Rome and" እዚች ጋር comma አለች፣ "and I mean Addis Ababa in one summer." Then comma ወደ ውስጥ ትገባና ከዛ "she said" ከዛ full stop ወደ መጨረሻዋ ትመጣለች። ስለዚህ in advance ሌላ ጨምሬ ያለው ማለት ነው እዛ ያልተጻፉ ምናልባት marker ጥሩ ስላለ።
በጣም ጥሩ፣ እናመሰግናለን መምህር። እንግዲህ ዛሬ ስለ እንግሊዝኛ ቋንቋ እያነሳን ነውና በተለይ በዚህ ዘመን ደግሞ አዳዲስ ቴክኖሎጂዎች በየጊዜው ነው የሚመጡት በየሁሉም መስክ ላይ። አሁን ደግሞ የቋንቋን ችግር ይቀርፋሉ፣ እንግሊዘኛን ያቀላሉ የተባሉ አዳዲስ app ኦችም አሉ። በፈለከው ቋንቋ ሀሳብህን ትሰጣለህ፣ በእንግሊዘኛ ያደርግልሃል። እንደዚህ እንደዚህ አይነት ሌሎች ቋንቋዎችም ላይ የማናውቃቸውን ቋንቋዎችም ለመማር የሚያስችሉ ናቸው። በእርግጥ የትኛውም ቴክኖሎጂ ጥሩም ጎን አለው፣ በዛ ደግሞ ተያይዞ የሚመጣ ጉዳትም ይኖራልና አንተ እንደ መምህር ያለውን ክፍተት የሚያባብስ ነው ወይስ ደግሞ በደንብ የቋንቋ ችግራችንን እንድንቀርፍ የሚያደርገን ነው? እይታ እንዴት ታየዋለህ?
Of course ያው ትንሽ academician ስትሆኚ እንደዚህ አይነት መልሶችን ቀጥታ አዎ አይደለም ብለን አንመልስም። ግን እንዳልሽው
ወይ አጠቃቀማችሁ ላይ እንዲህ ብታረጉት ይሄንን ነገር ያላችሁን ነገር እንድታሳድጉ ያደርጋል።
አግኝቻለሁ ሀሳብሽ እና ለምሳሌ ያው ሁሉም ነገር በአሁኑ ሰዓት ጥናት ይጠይቃል። ያው ግን እንደው በአጠቃላይ ስናይ እንዳልሽው ቅድም አንድ ነገር ስመጣ ሁለት ነገሮችን ነው ይዞ የሚመጣው። Advantage ኦች አሉ፣ disadvantage ኦች አሉ እና ቴክኖሎጂን ወይም እነዚህ media platform ኦች or AI ቴክኖሎጂዎች የሚያመጣቸው አያሌ ፋይዳዎች እንዳሉ ሁሉ በዛው ልክም ያሰንፋሉ። Like አሁን ተማሪው ተመራማሪ ጸሐፊ ላለመሆን already AI just generate ያደረገውን copy paste ያደረገ የሚያቀርብ ከሆነ ይልቁንስ የተረዳ ነው ለማለት እንቸገራለን። ምክንያቱም አንድ ተማሪ ወይም አንድ scholar የሚባለው አንድን ሀሳብ በራሱ ጥሮ፣ በራሱ ግሮ፣ በራሱ ሀሳቦችን ጥሮ ከዛ በኋላ ቴክኖሎጂውን ተጠቅሞ ብታገስ መልካም ነው። Balance ማድረግ ነው።
ስለዚህ የራስ ጥረት ያስፈልጋል። ሙሉ ለሙሉ እዛ ላይ depend መሆን አያስፈልግም። የራሳችንን እየጣርን አጋዥ ነው መሆን ያለበት ነው። ያንተ እይታ።
ያስማማናል።
በጣም እናመሰግናለን። እስቲ ወደ አራተኛው ጥያቄያችን እንለፍ። ተማሪዎች፣ የአራተኛውን ጥያቄ አስታውሰን ተመልሰን እንገናኝ።
ተማሪዎች፣ የአራተኛውን ጥያቄ አስታውሰን ተመልሰን ተገናኘን። ዛሬ እንግዲህ ሁላችሁም የምትሳተፉባቸው አምስት የእንግሊዝኛ ጥያቄዎች ቀርበው እናንተም እየሞከራችሁ መልሶቻችሁን እያደረሳችሁን መምህራችንም ማብራሪያ እየሰጠ አራተኛው ጥያቄ ጋር ደርሰናል። መምህር፣ ወደ አራተኛው ጥያቄ መልስ ማለፍ እንችላለን።
Alright, okay። ስለዚህ አራተኛው ጥያቄ ምንድን ነው የምለው about, sorry.
መምህር፣ እሺ፣ አንተ ከማብራራት በፊት የመለሰ ተማሪ ስላለን እስቲ እሱን እንተዋወቅ አይደለ? አዎ። Hello።
Hello።
አቤት፣ ማን እንበል?
ቃል ኪዳን እባላለሁ።
ቃል ኪዳን፣ እንዴት ነሽ?
እግዚአብሔር ይመስገን።
የስንተኛ ክፍል ተማሪ ነሽ?
ቀጣይ ወደ ሰባት።
በጣም ጎበዝ። እሺ፣ ከየት ነው የምትደውይው?
ከቡራዩ።
እሺ፣ የዛሬዎቹ ጥያቄዎች እንዴት ናቸው?
ቀላልና ጥሩ ማስተማር የሚሰጡ ነው።
ጥሩ ነው። አሪፍ። እሺ፣ እንግዲህ አራተኛው ጥያቄ ላይ ነው ያለነው። ልትመልሽልን ትችያለሽ?
እሺ፣ መልሱ የሚሆነው C ነው።
እሺ መምህር፣ ተማሪያችን በትክክል መልሳለች፣ C ብላለች።
C ብላለች። በደንብ መልሳለች ማለት ነው።
እሺ ጎበዝ። እሺ ቃል ኪዳን፣ የምታብራሪው ነገር ይኖራል? ታብራሪልናለሽ?
እሺ፣ እሞክራለሁ።
እሺ፣ መቀጠል ትችያለሽ። መምህር ደግሞ ተጨማሪ ያግዝሻል ማብራሪያው ላይ።
መልሱ የሚሆነው they will pass ነው። ምክንያቱም አረፍተ ነገሩ የሚጀምረው በ if clause ነው።
ስለዚህ C ነው መልሱ። እሺ፣ ስልኩ ትንሽ ስለሚቆራረጥ መሰለኝ ተማሪያችን በትክክል መልሳለች። መምህር፣ የምትላት ነገር አለ ቃል ኪዳንን?
ቃል ኪዳን ጎበዝ ናት። I think ጥሩ ሞክራለች። እንግዲህ conditional sentence ስንል ወደ አምስት አይነት conditional sentence ኦች
መምህር፣ ቃል ኪዳን እናሰናብታት። Hello።
Hello።
ቃል ኪዳን፣ መምህር ጎበዝ ብሎሻል፣ በትክክል መልሰሻል። በጣም ነው የምናመሰግነው። ተሳትፎሽ በዚሁ ይቀጥል። መምህር ደግሞ ተጨማሪ ማብራሪያን ስለሚሰጥ ተከታተዩ።
እሺ።
እሺ፣ መልካም ቀን።
All right. I think she tried very good. That's a pretty good answer. She answered it correctly. እና ወደ conditional sentence ኦች ስንመጣ I think አራት አይነት tense ኦች አሉ በእንግሊዝኛ። ግን ያው የቋንቋ ባለቤቶች ሶስት ብሎ ይከፍላሉ። አንደኛው tense ምን ይባላል? Present፣ past እና future ተብሎ አራተኛው conditional sentence ነው። I mean tense ነው። Conditional tense ስንል በሁለት እናያለን። Present conditional እና perfect conditional tense ብለን። ነገር ግን በአብዛኛው የሚታወቁት እነዛ ሳይሆን sentence ኦቹ ናቸው። ከ sentence ኦቹም I think, if I'm not wrong, በአብዛኛው ትምህርት ቤቶቻችን ላይ የምናውቀው like real ወይም like what you call it type 1, type 2, type 3 ተብሎ ነው የተማርነው። ነገር ግን እንደ የቋንቋ ባለቤቶች ወደ አምስት አይነት conditional sentence ኦች እንዳሉ ያሳዩናል። የመጀመሪያው ምን ይባላል? Zero conditional sentence ይባላል። ይህ sentence ለምንድን ነው የሚጠቅመው? እውነታ የሆኑ ነገሮችን ቅድም በ simple present tense ለመግለጽ ወይም function ኑ እንዳየነው ሁሉ ይህ zero conditional sentence universally እውነታ የሆኑት አጠቃላይ fact የሆኑ ነገሮችን ለመግለጽ የምንጠቀምበት conditional sentence ነው። ሁለተኛው real ወይም what call it type 1 ወይም possible conditional sentence ይባላል። ይህ sentence prediction ነው። ነገ ላይ or ከሆነ ጊዜ በኋላ ልታደርግ ወይም ልናደርግ ያለውን ሀሳብ የምንገልጽበት ምን ይባላል? አሁን ያለው መልሳችን እዛው ላይ ስለሆነ ማለት ነው። Let's say here the question እዚህ ጋር እንደምታዩት if they study regularly then እዚህ ጋር ይሄ what you call it ይሄ if clause ይባላል። ለምን? ይችኛ conjunction if ስላለች በዚህ በኩል ያለው ምን ይባላል? If clause። ይሄ main clause or it is called what? Result clause ይባላል። ስለዚህ result clause ኡ ምን ይሆናል? እነሱ regularly ወይም አዘውትረው ወይም ዘውትር የሚያጠኑ ከሆነ something is expected from them, yeah, እና የሆነ ነገር እንደሚሆን prediction ነው። If they study regularly, then what would be happen? They will pass the exam. What kind of exam? It could be final, it could be entrance, it could be I mean, exit exam, like recently what the university, I mean, universities are doing. እና እንደ አይነት ሀሳቦችን ለመግለጽ እንጠቀማለን። Therefore አምስቱም አይነት conditional sentence ኦችን እንግዲህ በሌላ ጊዜ በሰፊው ልናወራ እንችላለን። ካለን ሰዓት አንጻር I think ይበቃናል።
በጣም ጥሩ መምህር፣ እናመሰግናለን። በጥሩ ሁኔታ አብራርተህልናል። እንግዲህ በጥሩ እያብራራህልን ነበረ። እንደ ሁሉም መምህር እንግዲህ ተማሪዎቹን የሚያስተምርበት የራሱ ዘዴ ይኖረዋል፣ ለተማሪዎች ግልጽ እንዲሆን እንዲቀርብ። ደግሞ ከእንግሊዝኛ ቋንቋ ጋር ስናያይዝ በእርግጥ ልምምድም የሚፈልግ ነገር ነው። በብዙ መልኩ ቋንቋውን ልናዳብር እንችላለን። አንዳንዶች ፊልም በማየት የቋንቋ ክህሎታቸውን ያዳብራሉ። አንዳንዶች ሙዚቃ በመስማት በተለያየ መልኩና አንተ እንደ መምህር ለተማሪዎች የምታስተምርበት የተለየ ዘዴ አለ ወይ? እሱን ብትነግረን። ደግሞ በዚህ መልኩ እንዲህ ቢያደርጉ ደግሞ የበለጠ ቋንቋቸውን ማዳበር ይችላሉ ብለህ እንደ ሀሳብም ለተማሪዎች የምትሰጠው ካለ?
Yeah፣ ጥሩ ነው። I think እንግዲህ ለአንድ ነገር commitment ነው ትልቁን ቦታ የሚይዘውና አንድ ነገር አውቃለሁ ወይም ማድረግ እችላለሁ፣ I can do something ብለን ከጀመርን የማይሆን ነገር የለም። Because ሁሉም ነገር በእጃችን ነው ማለት ነው። Therefore የመጀመሪያው ምንድነው? Commitment፣ በቃ ማድረግ እችላለሁ፣ እንግሊዝኛን የተሻለ ተናጋሪ፣ የተሻለ በእንግሊዝኛ ላይ ያለኝ እውቀትን ከፍ አደርጋለሁ። ቅድም እንዳልኩሽ እነዚህ negative thought ኦችን ማስወገድ መቻል አለብን። ለምንድን ነው የምማረው የሰው ሀገር ቋንቋ kind of ምናምና ብዙ ማለት እነዚህ አሉታዊ አንድምታ ያላቸው ሀሳቦችን ማስወገድ። ስለዚህ universally influential የሆነ ቋንቋ ነው። ይህን ደግሞ በብዙ ነገር እያየንን አይደል? ከምንጠቀመው ከብዙ አንጻር፣ ከምንነዳው መኪና ከብዙ አንጻር ሁሉም ነገር የሚዘጋጀው በእንግሊዝኛ ነው። Therefore ይህንን ታሳቢ አድርገን እንግሊዝኛን value መስጠት ነው የመጀመሪያው ነገር። ሁለተኛው እኔ ማድረግ እችላለሁኝ፣ እቀየራለሁኝ፣ አደርጋለሁኝ ብሎ መማር ነው። እና ሌላኛው ምንድነው ልመክራቸው የሚፈልገው maybe practice ማድረግ ነው። ፈረንጆች ምን ይላሉ? Practice makes perfect። Perfection፣ ሰው ወደ perfection መምጣት የሚችለው ምንድነው? Practice የሚያደርግ ከሆነ። Daily አንድን ሰው የተሻለ ቦታ ማግኘት የሚችው ለምሳሌ በትምህርት ደረጃ somebody just permanent ሆኖ በአንድ ቦታ ተቀምጦ ቢጠብቅ መቼስ ራሱን አይቀይርም። እና ዛሬ ላይ የሆነ ነገር ካለ የሆነ ነገር እየተማረ እየተቀየረ ከሆነ ብዙ ነገር እያወቀ ይመጣል። በዛው ልክ ተማሪዎቻችንም ዛሬ ላይ ያላቸውን ክህሎት፣ ምንድነው፣ ክህል ከፍ ለማድረግ የጊዜውን ቴክኖሎጂ platform ኦችን በመጠቀም ብዙ ነገሮችን በማድረግ ካለንበት ከፍ ብዙ ነገሮችን ማወቅ የምንችልበት እንትን ነው። እኔ እንደ የግል approach ትንሽ ለየት ይላል። ለምሳሌ የቋንቋው ተናጋሪዎች ጋርም ብዙ ጊዜ አሳልፌ ያውቃለሁ። Just ጥሩ feedback ኦች ነው ከነሱ ጋር ያለኝ፣ even present ሳደርግ ብዙ ሀሳቦች። እና ከዚህ የተነሳ እኔ ምንድነው በጣም precise የሆነ short note ነው ማዘጋጀው። እንዲሁም አንዳንድ ሰዎች ያው comment ለማድረግ ሲፈልጉ አሁን እኮ መጽሐፍ ምንም አያስፈልግም። Even አሁን እንኳን ቅድም ሳሳያችሁ ሰፋ ያለ ሀሳብ ነው እዚህ ያዘጋጀሁትኝ። ከጊዜ አንጻር ነው ያው ቆረጥ ቆረጥ ያደረኩት። ለምን የሆነ ነገር ርዕሱን ጀምረሽ ለዛ root፣ I mean ዋና root ኡን ካላወቅሽ ምን ይሆናል? ለብ ለብ ይሆናል። ስለዚህ detail in depth መግባት መቻል አለብንና ያንን ዘለቅ ብለን ወይም ሄድ ብለን ማንበብ ከቻልን ለማወቅ የተወሰነ step፣ የተወሰነ ማይል ምንድነው ተራምደን የምንንቀሳቀስ ከሆነ የተሻለ ነገር ማድረግ።
ስለዚህ አንተ በጥልቀት ነው ለተማሪዎችህ እያንዳንዱን ነገር በደንብ እንዲረዱት depth ያለው ነገር ነው ለተማሪዎች የምትሰጠው። እሱ ነው አንደኛው የምትጠቀመው ዘዴ ማለት ነው።
Yeah፣ ሁለተኛው ያ ስል በጣም bulk አይደለም፣ precise ነው። በፎርሙላ ነው ማዘጋጀው። ልክ እንደ maths like ካለን ጊዜ አንጻር ነው እንጂ tense ኦችን ሳስተምር በጣም precise በሆነ መልኩ በፎርሙላ ነው። ለምሳሌ simple present tense ብትወስጂ እንዴት ነው የሚፈጠረው? አንድ ሰው እንዴት create ያደርጋል ለምለው simple formula እናዘጋጃለን። Let's say simple present or what you call it, present indefinite tense can be formed by subject plus V1 or verb 1 plus object or subject complement። ይህ አሁን A square plus B square is equal to C square ወደ maths ገባ ማለት ነው። ይሄም በቀላሉ ካሳየናቸው ተማሪዎቻችን ምን ያደርጋሉ ማለት ነው? የ tense ኡን ሂደት አንድ ፎርሙላ ከያዙ በዛው ምን ያደርጋሉ? ሌላውንም
በደንብ እየተረዱት ይሄዳሉ። በጣም ጥሩ። በጣም እናመሰግናለን መምህር። እስቲ ወደ መጨረሻው ጥያቄያችን እንለፍ አይደለ? ተማሪዎች የአምስተኛውን ጥያቄ አስታውሰን ተመልሰን እንገናኝ።
ተማሪዎች፣ የአምስተኛውን ጥያቄ አስታውሰን ተመልሰን ተገናኘን። መምህራችን የመጨረሻውን ጥያቄ ማብራራት ከመቀጠል በፊት ግን በቀጥታ የስልክ መስመራችን ላይ ተማሪ ያለን። ሄሎ።
ሄሎ።
አቤት፣ ማን እንበል?
ቤተልሔም ከአቃቂ።
ቤተልሔም፣ እንዴት ነሽ?
እግዚአብሔር ይመስገን።
የዛሬዎቹ ጥያቄዎች እንዴት ናቸው? አንቺ የስንተኛ ክፍል ተማሪ ነሽ?
የዛሬዎቹ ጥያቄዎች ቀላል ናቸው።
በጣም ጥሩ።
የሰባተኛ ክፍል ተማሪ ነኝ።
በጣም ጥሩ። እሺ፣ እንግዲህ አምስተኛው ጥያቄ ጋር ደርሰናል። የአምስተኛውን ጥያቄ መቀጠል ትችያለሽ።
እሺ። Which of the following is the more polite expression? A. Can I use your English book? B. May I see your English book, please? C. What do you think if I use your English book? D. Should I use your English book? በመጀመሪያ polite expression የምንለው ትህትና በተሞላበት መንገድ ሰዎችን የምንጠይቅ ነው። ስለዚህ የ A እና የ D ይሆናል። ግን more ስለሚል ደግሞ "May I use your English book, please" ስለሚል please ደግሞ ከሌሎቹ more ትህትና የተሞላበት ነው። ስለዚህ መልስ የሚሆነው B ነው።
በጣም ጥሩ መምህር፣ ተማሪያችን በትክክል መልሳለች።
ጎበዝ ተማሪ ናት ማለት ነው። ጥሩ ነው።
ሀሳብ አለ እሷን የምትላት በርቺ።
ቤተልሔም ጎበዝ፣ ጥሩ ነው። Modal auxiliary verb ኦች ያው functionally ትንሽ ያው እሷም ደርሳለች። ለምሳሌ ከ can እና ከ may ብናወዳድረው ሁለቱም ምንድናቸው? Modal auxiliary verb ይባላሉ። ግን more polite የሚሆኑት ከሁለቱም ማን ነው? May የምለው ማለት ነው።
ስለዚህ ቤተልሔም በትክክል መልሰሻል። በጣም ጎበዝ፣ ስለደወልሽ ስለተሳተፍሽ እጅግ አድርገን እናመሰግናለን። ተሳትፎሽ በዚሁ ይቀጥል። መልካም ጊዜ።
እሺ።
እሺ፣ እናመሰግናለን። መምህር፣ አንተ ማጠቃለያህን፣ የመጨረሻው ጥያቄ ነው። ተማሪያችን ብትመልሰውም አንተ ደግሞ አጠቃለው።
መልካም፣ እንግዲህ የመጨረሻው ጥያቄ ትንሽ አሪፍ ነው፣ ደስ ይላል፣ ቀላል ነው፣ ሁሉንም inclusive ነው። I think ምንድን ነው እዚህ ጋር ላውራ የፈለግኩትኝ ለምሳሌ ትህትና ቃላቶች የሚባሉ አንድ ነገር ለመጠየቅ ወይም የሆነ ነገር አድርግልኝ ላድርግ አይነት stuff ለማውራት ስንፈልግ እነዚህ ነጮች ምን ይላቸዋል? Like polite words or phrases ይባላሉ። Like thank you, please, may I, would you, could you, excuse me, pardon me, sorry እና እነዚህና ሌሎች ሀረጎችና ቃላት like አንድን ነገር ከማድረጋችን በፊት በትህትና የመጠየቅ ሂደታችን ያሳያሉ። Therefore እዚህ ከተዘረዘሩት ሁሉም of course መሆን ይችላሉ። To be honest በተለይ የመጨረሻዎቹ like informal በሆነ መንገድ ከሰዎቹ ጋር ያው friendly, if you are my colleague or peer, I could just apply that way። ግን ምንድነው የሚለው ጥያቄው? Which one of the following is more ይላልና እዚህ ጋር ከአንጻራዊ ሁሉም መሆን እንኳን ቢችሉ የተሻለ በትህትና አንድን ድርጊት ከማድረጋችን በፊት ለምሳሌ ስልክሽን አንድ ልጠቀም ወይ፣ ያው በአማርኛችን አይደል? So ይሄኛውን ወደ እንግሊዝኛው ብንቀይር "May I use your cell phone, please" ብልሽ ምንድን ነው አሁን በጣም ትህትና የተሞላበት ነው። Therefore ካሉት አሁን አራቱ አማራጮች የትኛው ነው የተሻለ ትህትና የተሞላበት?
B ማለት ነው። ተማሪያችን እንደመለሰችው በጣም ጥሩ መምህር፣ እጅግ አድርገን እናመሰግናለን።
እንደው የመጨረሻ ላይ ማለት የምፈልገው በተለይ ነጮች እነዚህ ትህትና ቃላት አይተሽ እንደሆነ ገጥሞሽ ያውቃሉ? ብዙ ጊዜ ፈረንጅን ማንኛውም በተለይ ከ western world የሚመጡት የሆነ ነገር ባልሽ ባረግሽ ቁጥር thank you የሚል ቃል ታገኛለሽ። I think እኛ ጋር እኔ እዚህ ጋር ለማውራት የፈለግኩትኝ ምንድን ነው አልለመድንም ይመስለኛል። Even መምህራኖቻችን፣ ወላጆቻችን፣ እናት አባቶቻችን we have to appreciate, we have to say thank you አይደል? ምንም አያስከፍልም፣ ግን thank you ስንል የሆነ ነገር ምን አለው ማለት ነው። ሌላው ምንድን ነው አንድን ነገር ይህን ልጠቀም ከምንል ሀሳብ
ትህትና በትህትና በተሞላ መልኩ ነገሮችን ብንጠይቅ፣ ለሚደረግልን ነገር ደግሞ ምስጋና ብንሰጥ፣ ይሄንን ባህል ብናደርገው፣ በደንብ ብንጠቀመው የሚል መልእክትም ነው ያለህ መምህር።
በትክክል።
በጣም እናመሰግናለን። በጣም ደስ የሚል ጊዜ ነው የነበረን። ሰዓት ባይገድበን በሰፊው ነው ተዘጋጅተህ የመጣ፣ ከሁሉን ነገር በዝርዝር ነው። ሰዓት ስለሚያስቆመን ነው እንጂ ከዚህ የበለጠ ልታብራራልን እንደምትችል እናውቃለን። በጣም ነው የምናመሰግነው ለነበረን ቆይታ። እንግዲህ አምስት ጥያቄዎች አዘጋጅተህ መጥተህ በጥሩ ሁኔታ ከተማሪዎችም ጋር ከእኛም ጋር ቆይታ አድርገናል። እኛ በጣም ደስተኛ ነን። በጣም ጥሩ ጊዜ ነበረን። አንተ ቆይታችንን እንዴት አየከው? እንዴት ነበር?
I think እኔም እንዲህ አይነት opportunity በማግኘት በጣም ደስተኛ ነኝ።
ምክንያቱም ያው ያለን እምቅ ሀብታችን የተማርነውን display ማድረግ የምንችለው like እንደዚህ አይነት platform ኦችን ስናገኝ ነው። እናንተ የሚልመዳችሁ እንደዚህ አይነት ነገር ጥሩ ሀሳቦችን ይዘን አብረን ከእናንተ ጋር ለመስራት ዝግጁ ነን። በዚህ አጋጣሚ ምናልባት እኛን የሚፈልጉም ካሉ ማውራት ይችላል።
እሺ፣ እንግዲህ በጣም እናመሰግናለን። ያው መተክ ተባብረከናል። የቋንቋ ትምህርት ቤትም አለ፣ ታስተምራለክ መምህርን ቋንቋ ላይ ተማሪዎች ራሳችሁን የበለጠ ለማሳደግ ብትፈልጉ ከሆነ ደግሞ Fluent Language ትምህርት ቤት ነው። መምህር ዛሬ በመደበኛ ትምህርት ቤት ውስጥ አይደለም የሚያስተምረው፣ በራሱ ከጓደኞቹ ጋር ከሚያስተምርበት ትምህርት ቤት መጥቶ ነው አብሮን ቆይታ ያደረገው። በጣም እናመሰግናለን። ተማሪዎችም ማግኘት ትችላላችሁ። መምህር ደግሞ እኛም እዚህ ስለተገኘክ
ምናልባት እስኪ ግልጽ ለማድረግ ያህል ያለንበት ምን እንደምንሰጥ ትንሽ ማውራት እድል
ሰዓት ስለሌለን ነው እንጂ ደስ ይለናል።
አንድ ደቂቃ።
መምህር፣ የሰዓት ገደብ ስላለን ነው። ዛሬ ብቻ አይደለም እንትን የሚለው።
እንዳልጠፋባቸው ብዬ ነው።
በፍጹም እንዴ፣ እኛም እንደዚህ በእንትን አንተውም። ብዙ ፕሮግራሞች ነው የልጆች ዓለም ቻናል ያለው። በተለያዩ ዝግጅቶቻችን ላይ ከመምህራን ጋር፣ ትምህርት ላይ ከሚሰሩ ባለሙያዎች ጋር፣ ተቋማት ጋር ብዙ ነገሮችን መስራት እንፈልጋለን። በሰፊው ከዚህ በኋላ እንገናኛለን። ምናልባት ሰዓታችንም ስላለቀ ነው። ሌላ ጊዜም ደግሞ ተገናኝተን እናወራለን። ከፍሉዌንት የቋንቋ ትምህርት ቤት መተክ እንደዚህ ጥሩ ቆይታ ስላደረግን ግን እጅግ አድርገን ነው የምናመሰግነው። ይቺ የምስክር ወረቀት ደግሞ በተማሪዎች ስምና በልጆች ዓለም ቻናል ስም ላንተ ልናበረክትልን እንፈልጋለን። በቀጣይም ደግሞ እንገናኛለን መምህር።
አመሰግናለሁ።
በጣም ነው የምናመሰግነው። እሺ ተማሪዎች፣ እንግዲህ ለዛሬ የነበረን ቆይታ እስካሁን የተከታተላችሁትን ይመስል ነበረ። ይህን ዝግጅት ያመለጣችሁ ደግሞ ምናልባት ወይ ዘግይታችሁ የተከታተላችሁ ማክሰኞ ስለሚደገም ከ11 ሰዓት ጀምሮ በድጋሚ ማየት ትችላላችሁ። እንዲሁም ደግሞ በኢቲቪ የልጆች ዓለም የዩቲዩብ ቻናል ላይ መምህሬ ብላችሁ ገብታችሁም ዝግጅቶቹን ማየት መከታተል ትችላላችሁ። ዛሬ እንግዲህ አምስት የእንግሊዝኛ ጥያቄዎችን መምህር አዘጋጅቶልን ጥሩ ቆይታ አድርገናል። ሳምንት ደግሞ በሌላ የትምህርት አይነት ከሌላ መምህር ጋር በድጋሚ የምንገናኝ ነው የሚሆነው። እስከ ሳምንት ሰላም።